በኢትዮጵያና በመላው ዓለም የምትገኙ ቅዱሳን እንደምንሰነበታችሁ። ይሄ ሳምንታዊው የእንደምንሰነበታችሁ ፕሮግራማችን ነው። ከ DNA of the Kingdom Ministries team በአመራር በመስጠት የምክር አገልግሎትም እንደዚሁ እና አገልግሎታችንን በየአገሩ በየዓለም ክፍሉ coordinate በማድረግ አብረውን ከሚሰሩ ሁሉ ጋር እንደዚሁም ደግሞ በጸሎት፣ በመልካም ምክረ ሀሳብና በሌሎችም መስኮች አብረውን ከቆሙ ደጋፊዎቻችን ሁሉ ጋር እንደምን ከረማችሁ ብለን የናፍቆት የፍቅር ሰላምታችን እናቀርባለን። እግዚአብሔር አምላክ ስለ ሁሉ የተባረከና የተመሰገነ ይሁን። ሰሞኑን በዚህ በደቡብ ኢትዮጵያ አርባ ምንጭ ከተማ የወንጌላዊት ቤተክርስቲያን መካነ ኢየሱስ ባዘጋጀችው ከተማ አቀፍ ታላቅ ኮንፈረንስ ላይ በመገኘት እግዚአብሔርን ሀሳብ ስናገለግል ቆይተን ጨርሰን በትናንትናው ዕለት ወደ ሆሳና ከተማ መጥተን በሆሳና ወንጌላዊት ቤተክርስቲያን መካነ ኢየሱስ ቅጥር ግቢ ውስጥ እንገኛለን። ነገ ተመልሰን እንደገና ወደ ሶዶ ወላይታ ሄደን በየ2 ዓመቱ አንድ ጊዜ የሚደረግ በቃለ ሕይወት ቤተክርስቲያን የቀጠና አቀፍ በግምት እንግዲህ እስከ 40,000 ሰው ይሰበሰባል ይባላል። ሄደን የምናየው ይሆናል እና ወደዚያ አገልግሎት ነገ በማለዳ ተነስተን እንሄዳለን። አብራችሁን እንደተለመደው በጸሎታችሁና በመልካም ሀሳባችሁ እንድትጓዙ ግብዣችን ነው። እስካሁንም ድረስ በሁሉም መስክ አብራችሁን ስላላችሁ አሮንና ሆር የሙሴን እጆች በጦር ሜዳ እንደደገፉ በጸሎታችሁ እየደገፋችሁን ነው። በርትተን ይህንን የሀገራችንን ዳገት ቁልቁለት ተራራና ሜዳ እግዚአብሔርም ደግሞ በሰጠን ጸጋ እየወጣን እየወረድን ሀሳቡን እያገለገልን የምንገኘው እና በዚህ ባለፈው ሳምንት እግዚአብሔር እንደተለመደው ታላቁን ክንዱን አሳይቶናል። ጥማታችን በዚህ ጊዜና ይዘነውም የወጣ ነው ትልቁ መልእክታችን የቤተ ክርስቲያን ተሐድሶ፣ አማኞች ማንነታችንን እንደ ወንጌል አማኞች እንድናውቅ፣ ያላወቅን ከሆነ እንድናውቅ፣ ረስተነው ከሆነ እንድናስታውስ፣ ጥለነው ከሆነ እንድናነሳ፣ ተወስዶብን ከሆነ በጸሎት ነው ተዋግተን እንድንመልስ ወይም እንድናስመልስ የሚል ጥሪ ነው ይዘን የወጣ ነው። የዚህ ጥሪ መሰረቱ ደግሞ በአሁኑ ጊዜ በዓለም አቀፍ ደረጃ የክርስቶስ ቤተክርስቲያን በከፍተኛ ሁለንተናዊ ቀውስ ማለት ይቻላል። ይህን ስል ሰይጣን ዲያብሎስ ደስ አይበለው፣ ደግሞም እናንተም ቢሆን ልባችሁ እንዳይወድቅ በጌታ ያላችሁ ተስፋም እንዳይደክም በጎን ማሳሰቢያን እየሰጠው ግን የማንክደው እውነታ ደግሞ ክርስትናችን በዓለም አቀፍ ደረጃ ሁልጊዜ ይህን ስናገር መጠንቀቅ ያለብን ነገር ብዬ የማስበው እግዚአብሔር በየትኛውም ዘመን ቅሬታዎች አሉት። ምንም ይባል ምን ምንም ይሁን እግዚአብሔር ግን የእርሱ የሆኑ ሰዎች በየትኛውም የታሪክ ዘመን አሉት። ኤልያስ እስራኤል ሁሉ እግዚአብሔርን በድሏል፣ ኃጢአትን ሰርቷል፣ ጣዖትን አምልኳል፣ እኔ ብቻዬን ቀርቻለሁ፣ እኔንም ሊያጠፉኝ ወይም ሊገሉኝ ይፈልጋሉ ባለ ጊዜ ጉልበታቸውን ለበዓል ያላንበረከኩ 7,000 ሰዎች አሉኝ። አታያቸውም፣ አትሰማቸውም፣ አድራሻቸውን አታውቅም፣ መሰብሰቢያ ቦታቸውን አታውቅም፣ መረጃ የለህም እንጂ እኔም ማቃቸው እኔም ማያቸው ሰዎች በእስራኤል ምድር አሉ፣ ብቻህን አይደለህም እንደተባለው ሁል ጊዜም እግዚአብሔር በዘመናት ሁሉ እንደዚህ አይነት ቅሬታዎች፣ ቅሬታ ማለት የቀሩ አማኝ የተባለው በየትኛውም ዘመን ያለ ቢደክም ቢስት የሚቀሩ የሚተርፉ ሰዎች ግን ሁል ጊዜ አሉ። የቅሬታ የሚለው ቃል የመጣው እስራኤል በተማረከ ቁጥር፣ ከሀገራቸው በተማረኩ ቁጥር በሀገር ውስጥ የሚቀሩ ሰዎች ነበሩ። እግዚአብሔር ለዓላማውና ምድሪቱ ጨርሶ ባዶ እንዳትሆን የሚያስቀራቸው ሰዎች፣ ከምርኮ የሚተርፉ ሰዎች ነበሩና ቃሉ ከዛ የመጣ ነው። ኃጢአት፣ ሰይጣን፣ ዓለማዊነት፣ ዓለማዊ አስተሳሰብ፣ የዘመኑ የመሳሰሉ በጽድቅ ላይ በወንጌል ላይ የተነሱና የሚነሱ ተግዳሮቶች በመጡ ቁጥር ብዙ ሰው እምነቱን ይለቃል፣ ጸጋውን ይጥላል፣ ቦታውን ይረሳል እና እንደዚህ አይነት ስህተት፣ ውድቀት፣ ድካምና ጥፋት በሚሆኑበት ጊዜ ሁሉ እግዚአብሔር ለእርሱ የሆኑ የሚያስቀራቸው እሱ የሚያውቃቸው ሰዎች በየትኛውም የታሪክ ዘመን በየትኛውም የዓለም ክፍል ይኖራሉ፣ ዛሬም አሉ። ይሄን ሳንረሳ በአጠቃላይ መልኩ ክርስትናችን በከባድ ጥያቄ ላይ የወደቀበት ጊዜ ላይ ነው የምንገኘው። ጥሪያችን ወደ ወንጌል፣ ወደ መሰረታችን፣ ወደ እውነትና ወደ ጽድቅ እንመለስ። ዘመኑ የመጨረሻ እንደመሆኑ መጠን ሙሽሪቱ የክርስቶስ እጮኛ ወይም ቤተክርስቲያን ለሰርጓ ራሷን ታዘጋጅ፣ ትንቃ፣ ትነቃቃ፣ ትታጠብ፣ ትቀባ፣ ልብሷን ትልበስ፣ ሙሽራዋን ነቅታ ትጠብቅ የሚል ጥሪ ይዘን ነው የወጣ ነው። እንደምታውቁት አገልግሎታችን DNA of the Kingdom Ministries ይላል በውጪ ባዕድ ቋንቋ፣ ወይም ዲኤንኤ የክርስቶስ መንግስት አገልግሎት፣ የእግዚአብሔር መንግስት አገልግሎት። ዲኤንኤ የሚለው discipleship፣ network ወይም unity፣ አንድነት፣ ህብረት እና advancement፣ የመጨረሻው A የሚለው ፊደል advancement ማለት በወንጌል ማዳረስ፣ መንግስቱን ማስፋት፣ advance ማድረግ እና መጨረሻ የመጀመሪያው D ያው discipleship ነው፣ ደቀ መዝሙርነት ነው። እና ደቀ መዝሙርነት በዋናነት እስካሁን ድረስ ሁላችንም ከተረዳነው መልኩ በተለየ፣ ማለትም በአብዛኛው እኛ አብዛኛዎቻችን ያለን መረዳት ደቀ መዝሙርነት መጽሐፍ ቅዱስን ማጥናት፣ በጸሎት መትጋት፣ የአንዲት ቤተክርስቲያን አባል መሆን፣ አስራት ከፋይ አገልጋይ መሆን የመሳሰሉትን የያዘ ስራ፣ ይቅርታ አድርጉልኝ፣ በባዕድ ቋንቋ activity፣ ስራ፣ ተግባር እንደሆነ ነው የተማርነው። እሱ እንደተጠበቀ ሆኖ በደንብ የገባን አሁን ደግሞ ደቀ መዝሙርነት ተግባሩ፣ ስራው፣ activity ው ሳይሆን በዋናው እሱ እንዳለ ሆኖ በዋናው ቀዳሚውና ትልቁ የደቀ መዝሙርነት ጥሪ የባህሪ ግንባታ፣ የአስተሳሰብ ወይም የአእምሮ ለውጥ፣ ሐዋርያው ቅዱስ ጳውሎስ በሮሜ 12 ቁጥር 2 ላይ እንደተናገረው በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንዳለው የአእምሮ ለውጥ የሚባለው የአስተሳሰብ ቅየራ፣ የተጣመመ የተወላገደና የተበላሸ የመልካም አስተሳሰብ የተበላሸ ጣቢያ መቀየር፣ ወደ ነበረበት መመለስ ወይም ወደ እውነት፣ ወደ ጽድቅ፣ ወደ ወንጌሉ መመለስ። ደቀ መዝሙርነት የባህሪ ግንባታ የአስተሳሰብ ለውጥ ነው እንጂ የምናደርጋቸው ክርስቲያናዊ ተግባሮች ብቻቸውን ከህይወት ተነጥለው ደቀ መዝሙርነት አይደሉም። ድሮም ስላልገባን ነው እንጂ አልነበሩም። የሚገርማችሁ ግን ብዙ የተሰራው ተግባር ይሄ አሁን ያልኩት እንቅስቃሴው ላይ ነው። ማገልገል፣ ገንዘብ መስጠት፣ እንደዚሁም ደግሞ መጽሐፍ ቅዱስ ማንበብ፣ መጸለይ፣ እነዚህ በጣም አስፈላጊ ናቸው። እነዚህ የሚናቁ አይደሉም። ትልቅ ተግባሮች ናቸው። ደግሞ ልናደርጋቸው የሚገቡ ጥሪዎቻችንም ናቸው በክርስትናችን ጉዞ። ግን እሱ ላይ ብቻ ተንጠልጥለን ከህይወት ጋር ተፋታ፣ ከህይወት ጋር ከኑሮ ጋር ተፋታ እና ቆመን እንሰብካለን፣ ቁጭ ብለን እናፈርሳለን። መድረክ ላይ ያስተዋወቅነውን ጌታ በሰፈር በሌላ ቦታ ግን እናሳፍረዋለን። እንደዚህ አይነት ሆኖ ክርስትናችን አስሚነቱ ደከመ፣ ተሰሚነቱም ደከመ እና ጨውና ብርሃን የመሆን ጥሪያችን ላላ፣ በጣም በጣም ላላ፣ በጣም ተዳከመ እና አስደንጋጭነታችን አስፈሪነታችን ድሮ ቀረ በሚባል ደረጃ በጣም ራቀን እና በየሰፈሩ የሆነ ቦታ ተሰብስበን ምንንጫጫ ምንጮህ አይነት ብቻ አድርጎ ነው ዓለም የሚመለከተን። የእግዚአብሔር ሰዎች እዚህ ሰፈር አሉ፣ ይሄ በዚህ ህንፃ ውስጥ ተሰብስበው የሚያመልኩ ሰዎች እግዚአብሔርን ነው የሚያመልኩት፣ ህይወታቸው ይመሰክራል። ይሄ የጸሎት ቤት፣ ይሄ የአማኝ ቤተሰብ ወይም ግለሰብ ቤት፣ ይሄ የአማኝ ድርጅት እዚህ ቦታ ከመጣ ጀምሮ አካባቢው ሰላም አገኘ፣ እረፍት አገኘ። በቃ የእግዚአብሔር ህልውና መገኘቱና ክብሩ ተሰማን። የተጣላ ታረቀ፣ የታመመ ተፈወሰ። የእነዚህ ሰዎች የእነዚህ አማኞች በዚህ ቦታ መገኘት በአካባቢው ላይ ለውጥ አመጣ፣ በጎ ተጽዕኖ አሳደረ እስከሚባል ድረስ የነበረው ክብደት እየቀለለ ሄደብን፣ እየቀለለ ሄደብን። እናም በዓለም ከሚገኙ ሃይማኖቶች ተርታ ገባን። እንደ አንድ ሃይማኖት ድርጅት ወይም ማህበር ከመቆጠር ባለፈ እንደ እግዚአብሔር ሰዎች የምንታይበት፣ እግዚአብሔር በሚታይበት ዓይን፣ በሚወደድበት ፍቅር፣ በሚፈራበት መፈራት የምንታይበት ዘመን ራቀብን፣ ሄደብን። እና አሁን ጥሪያችን ወደዛ እንመለስ። የቁጥራችን ያህል፣ የፕሮግራሞቻችን ያህል፣ የምንገነባቸው ህንፃዎች ያህል፣ የስብከትና መዝሙሮቻችን መሰማትና መደመጥ ወይም ብዛት ያህል ህይወታችን ጋር ሲመጣ የሚጨበጥ ነገር ጠፋ እና እንመለስ። በጣም ብዙ መዘርዘር ይቻላል። ስለዚህ በዚህ በጉዟችን በተለይ በዚህ በአሁኑ በስድስተኛው ሚስዮናዊ ጉዟችን ትልቅ ርዕስ እግዚአብሔር የሰጠን ርዕስ የማንነታችን ጉዳይ የሚል የክርስቲያናዊ ማንነታችን የወንጌል አማኝነት ማንነታችን ጉዳይ አሳሳቢ ደረጃ ላይ ደርሷል እና በግልጽ እንነጋገርበት፣ እንወያይበት፣ እንመካከርበት፣ እንጸልይበት። ማንነታችን አልታወቀን ከሆነ እንወቀው፣ የወደቀብን ከሆነ እናንሳው፣ ረስተን ከሆነ እናስታውሰው፣ እንደገና ተወስዶብን ከሆነ ተዋግተን ከጠላት ጋር ከዓለም ጋር ተዋግተን እናስመልስ እና በቀደመው ክርስቲያናዊ ማንነታችን እንደገና እንታወቅ የሚል ጥሪ ነውና አጠር አድርጌ ከእግዚአብሔር ቃል አንድ ክፍል በመውሰድ ትንሽ ደቂቃዎች ተናግሬ አቆማለሁ። ለዛሬ እንደ ምሳሌ የምንወስደው ነቢዩን ዮናስን ነው። ዮናስ በሰሜናዊው የእስራኤል ክፍል ወይም በሰማሪያ እና በዙሪያው የነበረ ወይም የተነበየ በነ ኢዮርብዓም ሁለተኛ ወይም ዳግማዊ ኢዮርብዓም ዘመነ መንግስት በተለይ በእስራኤል መንግስት ላይ የተነበየና ያገለገለ ነቢይ ነው። ጊዜውን ማሰብ ካስፈለገ ወደ 750 ከክርስቶስ ልደት በፊት አካባቢ በዚያ ዙሪያ የተመላለሰና ያገለገለ ታላቅ ነቢይ እንደሆነ ሁላችንም እናውቃለን። የዮናስን የትንቢት መጽሐፍ ባሰብን ቁጥር ቶሎ ቶሎ ወደፊታችን የሚመጡ ታሪኮች አሉ። ዮናስ በባህር ላይ ጉዞ በማድረግ ላይ ያለ አብረው ከተሳፈሩ ሰዎች ሁሉ ጋራ በተነሳው ማዕበል ምክንያት ሕይወታቸው አደጋ ላይ እንደወደቀ፣ ከዚያም ሁሉም የሚያምነውን አምላኩን እንደጠራ፣ አምላኩን ለመጥራት እንደሞከረ፣ ግን ማዕበሉን ገስጾ ሊያቆም የሚችል ኃይል ባለመኖሩ ምክንያት ትልቅ ተስፋ መቁረጥና የንብረት ወደ ውሃ ወደ ባህር መወርወር ሁሉ ድረስ የተደረሰበት ትልቅ አደጋ ውስጥ ለመግባት የዮናስ ስህተት ምክንያት እንደነበረ እና ከዚያም እኔን ወደ ባህር ጣሉኝ ባህሩ ጸጥ ይልላችኋል ብሎ ባለ ጊዜ ዮናስን ወደ ባህር ጣሉት። እግዚአብሔር ደግሞ ዮናስን የሚውጥ ዓሣ በባህር ውስጥ አዘጋጀ። ዮናስ በ3 ቀንና ሌሊት በባህር ውስጥ ቆየ። በኋላም በእግዚአብሔር ትእዛዝ ወደ የብስ ተተፋ እና በመጨረሻም ቀደም ሲል ሂድ ተብሎ እምቢ ያለውን አልቀበልም ያለውን ወይም አልታዘዝ ያለውን የነነዌን ጉዞ ትእዛዝ ተቀብሎ ሄዶ ንስሐን ሰበከላቸው። የነነዌም ሕዝብ ደግሞ ከሰው እስከ እንስሳ ንስሐ ገቡ የሚለው ታሪክ ከመጽሐፍ ቅዱስ ጣፋጭ ታሪኮች መካከል አንዱ ነው፣ ዋነኛው ነው። በተለይ ልጆች በጣም ይወዱታል። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና ሌሊት አደረ፣ ከዚያም ዓሣ ነባሪ ወደ ምድር ተፋ የሚለው ታሪክ በጣም የተወደደ ገጸ ባህሪ ነው ከመጽሐፍ ቅዱስ ገጸ ባህሪያት። እና እዚህ ላይ ነው ትንሽ ነገር መናገር የምፈልገው። እንግዲህ ታሪኩ ይሄ ሆኖ ሳለ ማዕበሉ ከተነሳ በኋላ ወይም በተነሳ ጊዜ የሚገርመው ነገር ዮናስ ተኝቶ ነበር የሚል ቃል ተጽፏል። እንዴት እንደተኛ አናውቅም። በከባድ እንቅልፍ ስለሚል የማስመሰል ነገር ወይም ደግሞ ከዚህ ከባህሩ ማዕበልና ማዕበሉ ካስከተለው ድንጋጤና ፍርሃት ለመሸሽ ያደረገው ነገር እንዳልሆነ ቃሉ ይመሰክራል። ምክንያቱም በከባድ እንቅልፍ ተኝቶ ነበር የሚል ቃል ስላለ በከባድ እንቅልፍ። በጣም ነው ግን የሚገርመው ጀልባይቱ ልትሰበር በተቃረበችበት በዚያ ከፍተኛ መናወጥ እንዲያው በአፍጢሟ አልተገለበጠችም እንጂ እየተገላበጠች ባለችበት ወደ ቀኝና ግራ ባለችበት ሁኔታ ውስጥ ይሄ ከባድ እንቅልፍ ከየት እንደመጣ እንዴት እንደተኛ በእውነት ይገርመኛል። ወደ መንፈሳዊ ስናመጣው እንደ ዮናስ ሁሉ ቤተ ክርስቲያን፣ ወንጌላውያን አማኞች በነነዌ ወይም በአሦር የምትመሰለውን ይችን ዓለም የንስሐን ወንጌል የክርስቶስን ወንጌል ሰብከን ወደ እግዚአብሔር፣ ወደ ክርስቶስ፣ ወደ መስቀሉ፣ ወደ መዳን፣ ወደ እውነትና ወደ ብርሃን፣ ወደ ጽድቅ እንድንመልስ የተላክነን በዚህ ዓለም ላይ ታውቃላችሁ። ማቴዎስ ወንጌል ምዕራፍ 28 19 እስከ 20፣ ማርቆስ 16 15 የሚለው ይሄንን ወደ ዓለም ሁሉ ሂዱ ይላል የማርቆስ ወንጌል። የማቴዎስ ወንጌል ደግሞ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ ለዚህ ልኬያችኋለሁ፣ አብ የሰጠኝን ስልጣን ለእናንተ ሰጥቼ ከስልጣን ጋር ልኬያችኋለሁ የተባልነን በተለምዶ ታላቁ ተልእኮ እያልን በጣም ብዙ የምናወራለት ግን በተግባር ይሄ ነው የሚባል ስራ ያልተሰራበት ታላቁ ተልእኮ የሚባለው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20፣ ማቴዎስ ደግሞ ምዕራፍ 16 ቁጥር 15 ነው። ስለሱ ስለ ሁለቱ ክፍሎች አንድነትና ልዩነት እግዚአብሔር ሲፈቅድ ሌላ ጊዜ እንመለስበታለን። ግን ዮናስ ወደ ነነዌ እንደተላከ እኛ ደግሞ ወደ ዓለም ጌታችን ለሐዋርያቱ እንዳለ ከኢየሩሳሌም ጀምራችሁ በይሁዳ በሰማርያ እስከ ምድር ዳር ድረስ እንዳለ እኛም ደግሞ ከምንኖርበት ግቢ ወይም ቤት ጀምሮ መንደራችን፣ ቀበሌያችን፣ ከተማችን እንደዚሁም ደግሞ እያልን እስከ ዓለም ዳርቻ ድረስ ይህን ተልእኮ ይዘን እንድንሄድ ልክ እንደ ዮናስ የተጠራነን። ይሄ ሆኖ እያለ ተልእኮውም አልተሳካ ወይም ደግሞ አልሄድንበትም። ተልእኮው ላይ አለመሳካቱ ብቻ ሳይሆን ሕይወትም አልተሳካልንም። እውነቱን ለመናገር ሕይወቱ፣ ኑሮ፣ ተግባሩም አልተሳካልንም። እናም በዚህ በምትናወጥ ዓለም ውስጥ ምናልባትም ለመናወጧ ዋነኛ ተጠያቂና ምክንያቶች እኛ ሆነን እያለ ዓለም እየተናወጠች በምድር የምትናወጠው በጦርነት፣ በግጭት፣ በረሃብ፣ በተፈጥሮ አደጋ፣ በመለያየት፣ በዘረኝነት፣ በሙስና፣ በሞራል ውድቀት፣ በሐሺሽ፣ በአልኮል መጠጥ፣ በጦርነት፣ በዚህ ሁሉ ዓለም ዮናስ የተሳፈረበት ጀልባና ጀልባው የሚጓዝበት ባህር ከተናወጠው በበለጠ አስፈሪና አስደንጋጭ በሆነ መጠን ዓለማችን በነውጥ ላይ የምትገኝበት ዘመን ነው። የሚገርመው ነገር ዮናስ በዚያ መናወጥና ለመናወጡ ምክንያት እሱ ራሱ በሆነበት ሁኔታ በከባድ እንቅልፍ ተመቶ ተኝቶ ነበር እንደሚለው እኛም በዚህ ዘመን በተናወጠች ዓለም ውስጥ ለመናወጧ ደግሞ እኔ በበኩሌ ያለኝ መረዳት የክርስቶስ ቤተክርስቲያን አንድም ወንጌልን ተግታ ባለመስበኳ፣ ሁለትም ወንጌልን ባለመኖሯ ምክንያት የዙሪያችን ዓለም ለመናወጡ እንደ ኢትዮጵያውያን ደግሞ እንነጋገርና ዛሬ ሀገራችን ኢትዮጵያ የምትገኝበት ሁለንተናዊ ነውጥ የማያውቅ ሰው የለም። በየ social media ው፣ በ regular media፣ በተቀመጥንበት ቦታ ሁሉ፣ በቤተሰብ ደረጃ ወሬያችን እሱ ነው። አገሪቱ በምን አይነት የኢኮኖሚ፣ የፖለቲካ፣ የማህበራዊ ህይወት፣ የሃይማኖት፣ የዘር፣ የጎሳ፣ የሞራል ስንት አይነት ነውጥ ውስጥ ባለችበት ሁኔታ ውስጥ ለመናወጡ ምናልባት ምክንያት ቢያንስ ቢያንስ አስተዋጽኦ አበርክተን እያለ የተኛ ነው ደግሞ እኛ ራሳችን መሆኑ በዚህ በተናወጠ ሀገር ውስጥ ምንም የማይሰማን መቼ ይህን ሁሉ ስናገር ቅድም በመግቢያ እንዳልኩት ቅሬታዎች እንዳሉ ሳረሳ ነው። የሚያዝኑ፣ የሚያለቅሱ፣ የሚጸልዩ፣ የሚተጉ አሉ በየቦታው። ግን እንደ ቁጥራችን፣ እንደ ብዛታችን፣ እንደየድርጅቶቻችን ትልቅነት፣ እንደምናንቀሳቅሰው ሀብትና ንብረት፣ እንደ ቁጥራችን ብዛት፣ እንደ ድምፃችን ደግሞ ከፍታና መሰማት ህይወታችን አስሚ ባልሆነበት የምንሰብከውን የምንዘምረውን መኖር ባለመቻላችን ምክንያት ለምድሪቱ ነውጥ አስተዋጽኦ አድርገናል። የሚገርመው ደግሞ በከባድ እንቅልፍ ተመተን የተኛን ደግሞ እኛው ራሳችን መሆኑ ይሄ በጣም የሚያስደንቀው ነገር ነውና እዚህ ጋር ተመልከቱ። ዮናስን ምን ነው ተኝተሃል ብሎ ያነቁታል። በእውነት ባንሰማ ነው እንጂ ባናስተውል ነው እንጂ የተናወጠችው ምድር የተናወጠው ህዝባችን ምን ነው ተኝታችኋል? ለመሆኑ እየጸለያችሁ ነው ወይ? ወንጌልን እየሰበካችሁ ነው ወይ? እስቲ አሳዩን፣ የጽድቅን መንገድ አሳዩን፣ የፈውስን መንገድ አሳዩን፣ የፍቅርን መንገድ እስቲ አሳዩን ይላል በዙሪያችን ያለው ዓለም በተለይም ደግሞ በትልቅ ነውጥ ውስጥ እያለፈ ያለ ህዝባችን ትልቅ ነው የሚጠብቀው። የሚገርማችሁ ነገር ብዙ ጊዜ ተደጋግሞ ተነግሯል። የአፍሪካ ቤተክርስቲያናት ከዚያም አልፎ የሩቅ ምስራቆቹ ሁሉ ሳይቀር ኢትዮጵያን በተለይ ኢትዮጵያውያንን በተለይ ኢትዮጵያን ቤተክርስቲያናትን በተለይ ወንጌላውያን አማኞችን በተለይ እናንተን ነው የምንጠብቀው፣ እግዚአብሔርም እኛም የምንጠብቀው እናንተን ነው እስከ ማለት ድረስ ከአሁን በፊት በትልልቅ መድረኮች ላይ ሲናገር ሰምታችሁ ይሆናል። እና ምን ነው ተኝተሃል ብለው አነቁት እና በዚያ ነውጥ ውስጥ በከባድ እንቅልፍ ተመቶ መተኛቱ ዛሬ እኛ ከምንገኝበት የክርስትናችን ሁኔታ ጋር በጣም ተመሳሳይ ያደርገዋል ታሪኩን። እና እባክህን እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ። በትክክል ባንሰማ ነው እንጂ በዙሪያችን ያለ ዓለም ቤተሰቦቻችን፣ ጎረቤቶቻችን፣ የአካባቢያችን ነዋሪዎች፣ ህዝባችን ሁሉ የሚልን እባካችሁ አምላካችሁን ጥሩ፣ ጸልዩ፣ የጽድቅን መንገድ ንገሩን፣ ደግሞም አሳዩ፣ ኖራችሁ አሳዩን የሚል ጥሪ ለእኛም አለ። የዙሪያችን ዓለም ይህን ጥሪ ደጋግሞ እያቀረበልን ነው። ከዚያ ቀጥሎ ይሄ ክፉ ነገር በማን ምክንያት እንዳገኘን ንውጣ እንጣጣል ተባባሉ። ምክንያቱም እኔ ነኝ የሚል ጠፋ። ትልቁ ችግር ልንገራችሁ፣ በክርስትናችን ከሁለት ባልንጀሮች ጓደኛዎች አንስቶ በትዳር ውስጥ፣ በየአገልግሎት መደብ፣ በየቤተ ክርስቲያኖቻችን፣ በአጠቃላይ በአጥቢያ ቤተ ክርስቲያን፣ በቤተ እምነት ደረጃ፣ በአብያተ ክርስቲያናት ደረጃ ለምድሪቱም ሆነ በቤተ ክርስቲያንም ውስጥ ላለ ችግር ነውጥ እኔ ነኝ፣ እኔን ጠይቁኝ ወይም እኛ ነን የሚል ግለሰብ የምትል ቤተክርስቲያን ወይም ቤተክርስቲያንን የሚመሩ የሚወክሉ መሪዎች ባለመገኘታቸው ምክንያት ተመልከቱ፣ እኔ ነኝ፣ እኔን ጣሉኝ፣ ለዚህ ነውጥ ምክንያቱ እኛ ነን ማለት ባለመቻላችን ከአሁን በፊት በሚዲያ ለማስተላለፍ በሞከርኩት አንድ መልእክት በተለይ በተለይ በሀገራችን የሚገኙ የሃይማኖት ቤተ እምነቶች ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የሙስሊሙ ማህበረሰብ፣ የፕሮቴስታንት ቤተክርስቲያናት ለምድሪቱ ነውጥ ተጠያቂዎቹ እኛ ነን። ምክንያቱም የህዝባችን የዜጎች 98% ቁጥር እኛ ነን የምንይዘው። እንግዲህ 2% ምናልባት በየትኛውም ከአራታችን ውስጥ በየትኛውም ሃይማኖት ውስጥ የለም የሚባል ሰው ምናልባት ከተገኘ ነው። በተቀረው 98% እግዚአብሔር የምንል በልዩ ልዩ ቋንቋ የአምልኮ ዘይቤ ፈጣሪ የሆነውን እግዚአብሔርን የምንጠራ ከመሆናችን አንጻር ቢያንስ ቢያንስ ወደ መንግስተ ሰማይ የሚያደርስ መልእክት ብናጣ እንኳን ቢያንስ በዚህ ምድር ላይ ሰው በመልካም ሞራል ስነ ምግባር ታንጾ የሚኖርበትን፣ እርስ በርስ የሚከባበርበትን፣ የሚዋደድበትን የፍቅር፣ የአንድነት፣ የስራ ትጋት መልእክት እንዴት ማቅረብ አቃተን? እንዴት ማስተላለፍ አቃተን? እንዴት እነዚህ በየአካባቢው የሚተኮሱ ተኩሶች፣ የሚፈስ ደም፣ የሚጠፉ ህይወቶች፣ የሚጠፋው ዜጋ ከአራታችን አንዳችን ውስጥ አንዳችን መካከል አይደለም ወይ ያለው? ወይም ከአራታችን በአንዳችን መካከል አይደለም ወይ ተወልዶ ያደገው? የሆነ አረመኔ ከሆነ ዓለም የመጣ አይደለም። ወይ የኦርቶዶክስ ቤተክርስቲያን አባል ነኝ የሚል ነው፣ ወይ የሙስሊሙ አባል ነኝ የሚል ነው፣ ወይ የካቶሊክ አባል ነኝ የሚል ነው፣ ወይ የፕሮቴስታንት ወንጌላውያን አማኞች አባል ነኝ የሚል ነው። ከዛ ውጭ አይደለም። ከየት መጣ? እና በየቤተ እምነቶቻችንና መድረኮቻችን ፍቅርን ብናስተምር፣ ይቅርታን ብናስተምር፣ አንድነትን ብናስተምር፣ ታማኝነትን፣ ሀቀኝነትን፣ እውነተኝነትን ብናስተምር ኖሮ የምድራችን አሁን ዛሬ የምናየው chaos ወይም ቀውስ ምናልባት 100% ባናስቀረው እንኳን አብዛኛው ሊቀር የሚችል ይሆን እንደነበረ እኔ በበኩሌ እገምታለሁና ይህንን ካሁን በፊት የእምነት አባቶችን የሃይማኖት መሪዎችን ለመማፀን በሞከርኩበት መልእክቴ ለመጠቆም ሞክሬያለሁ። እምነቴ መረዳቴ አሁንም ተመሳሳይ ነው። እኛንን ምክንያቱ የሚዋጋም የሚዘርፍም የሚገልም የሚያግትም በስራ የሚሰንፍም ጉቦ የሚበላም የሚያበላም በስልጣን ህብረተሰቡን የሚጎዳም በተቀመጠበት የኃላፊነት ወንበር ላይ ህዝቡን፣ ዜጎችን፣ ህብረተሰቡን እኩል ከማገልገል ይልቅ በዘር በቋንቋ የሚያደላውም አገሪቱን የሚከፋፍለው ይሄ ሁሉ ከኛው መካከል ይወጣል እና ይሄ ሆኖ እያለ ቀደም ሲል እንዳልኩት እንደ ዮናስ መተኛታችን በጣም ያሳፍራል፣ ያሳዝናል። ከዚያ በኋላ እባካችሁ ይህን የምትሉትን አምላካችሁን ጥሩና ከዚህ ማዕበል ከዚህ ነውጥ አድኑን የሚል ድምፅ በጆሮአችን በዙሪያችን ይሰማልና ይሄም እንዲታሰብ በዚህ ምሽት በዚህ አጭር መልእክት መልሼ ላስታውስ እሞክራለሁ። ይሄ ሁሉ ሆኖ ዮናስ እኔ ነኝ ማለት ስላልቻለ ምን አሉ? እስቲ በዕጣ ይለያሉ። ዕጣ ሲጥሉ ደግሞ እውነት ቦታዋን ስለምታውቅ ስለማትስት ብትቀበርም ፈንቅላ ስለምትወጣ ዮናስ ሊደበቅ አልቻለም። ዕጣ ወደቀበት፣ ዕጣ ወደቀበት። ከዚያ በኋላ ሰብሰብ ብሎ መጡ። የተመልከቱ ዕጣው በተለይ በዕጣ በተለየ ጊዜ እንደው ከንዴት ከብስጭት የተነሳ ለዚህ ሁሉ መከራ እና ነውጥ ምክንያቱ አንተ ሆነህ እያለ በአንተ ብሶ ደግሞ መኝታ ብለው መጥተው ማነቅና አንቀው እዛ ባህር ውሃ ውስጥ መጣል ነበረባቸው። ግን እንዴት አይነት ልበ ሰፊዎች ናቸው! እንዴት አይነት ትዕግስተኞች ናቸው! የሚገርሙ ናቸው። እውነትም አማኝንን ከምንለው አንዳንድ ጊዜ አያምንም የሚባለው በተለምዶ ዓለማዊ ብለን የምንጠራው በስነ ምግባር፣ በእውነተኝነት፣ በሐቀኝነት ይገርማችኋል ተሽሎ የሚገኝበት ጊዜ አለ እና እነዚህ ሰዎች ከዮናስ የተሻሉ ሆነው ተገኙ። ነቢይ ነው ይታያቸው፣ ግን ከሱ የተሻለ አቋም ማሳየታቸው በጣም ያስደንቃል። ግን አንደነቅ፣ እኛም በተመሳሳይ ሁኔታ ውስጥ ስላለን እና ዕጣ እንኳ ከለየ በኋላ በጣም gentle በሆነ መንገድ፣ በጣም ጨዋነት በተሞላበት መንገድ ጥያቄ ይጠይቁታል። ማነህ አንተ? ስራ ምንድን ነው? ከወዴት መጣ? አገርህ ወዴት ነው? ወይስ ከማን ወገን ነህ? ብለው በጣም በትዕግስት በጣም በልብ ስፋት እውቀትና ጥበብ በሞላበት አባታዊ መንፈስ በጥንቃቄ ጥያቄ ይጠይቁታል። የሚያስገርሙ ናቸው። በእውነትም ከኔ ወይም እኔን ከምትመስሉ ከሚመስሉ አገልጋይ ከምንል ዘማሪ ነኝ፣ ሰባኪ ነኝ፣ ቤተክርስቲያን መሪ ነኝ፣ ይህን ያህል ዘመን ቤተክርስቲያን አስተዳድሬያለሁ፣ ወንጌል ሰብኬያለሁ ብለን ከምንል የተሻሉ ሰዎች አያምኑም የምንላቸው ዓለማዊ ብለን የምንጠራቸው፣ ዓለማዊነት የልብስ ጉዳይ አይደለም፣ የቆዳ ጉዳይ አይደለም፣ የጎንበስ ቀና ጉዳይ አይደለም። ዓለማዊነት የልብ ነው። ዓለማዊ መሆንም አለመሆንም የልብ ጉዳይ መሆኑን ልናውቅ ያስፈልጋል። እና ዓለማዊ የምንላቸው ሰዎች በብዙ ነገር ይሻሉናል። አንዳንድ ጊዜ በጣም የሚሻሉን ሰዎች አሉ። እኔ ብዙ ምስክርነቶችን ልጠቅስ እችል ነበረ ጊዜው ባይጠብ እና ጠየቁት። ከዚያ በኋላ ዮናስ ወደ አይምሮ ተመለሰ። ከዚህ በኋላ ራሴ መደበቅ አልችልም። ወድቄያለሁ፣ fail አድርጌያለሁ፣ ተሳስቻለሁ፣ አሳስቻለሁ፣ ለዚህ ነውጥ ምክንያት ሆኛለሁ። ለነውጥ ሳይሆን ለፈውስ፣ ለበረከት፣ ለደስታ፣ ለመጽናናት ነበር ምክንያት መሆን የነበረብኝ። እግዚአብሔርን ባለመታዘዜ ምክንያት ለዚህ ሁሉ ጥፋት ምክንያት ሆኛለሁ። አሁን ከዚህ በኋላ ልደበቅ አልችልም። ከወደቁ በኋላ መንፈራገጥ ለመላላጥ ነው እንደሚባል ከዚህ በኋላ መንፈራገጥ አይጠቅምም አይጠበቅምም ብሎ ራሱን ግልጽ አደረገ። ምን አለ? እኔ ዕብራዊ ነኝ አለ። ዕብራዊ ነኝ ማለት እስራኤላዊ አይሁዳዊ ነኝ ከማለት ላቅ ያለ ነው። ዕብራዊነት የደም የአጥንት የአብርሃም ዘር የአብርሃም ዲኤንኤ የመካፈል ጉዳይ ነው። አይሁዳዊነት ግን የፓስፖርት የመታወቂያ ጉዳይ። አንድ ሰው አይሁድ ሀገር እስራኤል ሀገር ብዙ ዘመን ኖሮ የኢሚግሬሽን ሕግ አክብሮ ዜግነት ቢጠይቅና ቢሰጠው አይሁዳዊ ነው ይባላል፣ እስራኤላዊ ነው ይባላል። ግን ዕብራዊ አይደለም። ስለዚህ ዮናስ አይሁዳዊ ነኝ እስራኤላዊ ነኝ ከማለት ይልቅ በደም ባጥንት በዲኤንኤ እኔ የአብርሃም ዝርያ ነኝ፣ የአብርሃም ልጅ ነኝ፣ ራሱን ግልጽ አደረገ። ሁለተኛ ስራዬ ደግሞ የብሱን ባህሩን ሰማይን የፈጠረውን እግዚአብሔርን ማምለክ ነው። እግዚአብሔር አምላክ የተባረከ ይሁን። ስለ ችግሮቻችን፣ ስላለንበት አሳዛኝ ሁኔታ፣ ስለወደቅንበት ነገር፣ ስለሳትንበት ነገር ተናግሬያለሁ። ግን የወደቀን በውድቀቱ ማይተው፣ የሳተን የሚመልስ፣ የጠፋን የተሸሸገን እንደነ አዳም ቡሽ ውስጥ ጥሻ ውስጥ የወደቀን ፈልጎ በፍቅር የሚያነሳ የሰማይ አምላክ እግዚአብሔር አለ። ዮናስ ይህንን አምኖ ነው ከዚህ በኋላ መንፈራገጥ የለብኝም፣ ራሴን መግለጥ አለብኝ። እንዲያውም በኋላ ላይ ቆይቶ እኔን ጣሉኝ ሁሉ ይላል። ወደ ባህሩ ጣሉኝ፣ ባህሩ ጸጥ ይልላችኋል ሁሉ ይላል። እግዚአብሔር ይርዳን። ለምድሪቱ ለሕዝባችን ሁለንተናዊ ለውጥና ነውጥና ቀውስ ምክንያት መሆናችንን አምነን እኛን ጣሉን፣ እኛንን ምክንያቱ በእውነት አሁን ሰሞኑን በቴሌቪዥን አይቻለሁ። የሃይማኖት አባቶች ወይም መሪዎች ከቅዱስ ፓትርያርኩ ጀምሮ የንስሐ የጸሎት የፍቅር የአንድነት ጥሪ ሲያደርጉ በጣም ሰምቻለሁ። አይበቃም ባይ ነኝ እኔ።
አይበቃም። ኑ ተመለሱ፣ ኑ ታረቁ ብቻ አይደለም። እኛንን ምክንያት የሆንነው። ፍቅር አላስተማርንም፣ አንድነትን አላስተማርንም። እንዲያውም ብዙ ዘረኝነት፣ ብዙ መገፋፋት በሃይማኖት ምክንያት እንዲያውም በፖለቲካው ዓለም ካለው መናቆር ይልቅ በሃይማኖት ያሳየነው መናቆር ባለፉት ዓመታት በጣም የጠነከረ በጣም ከፍ ያለ ነውና እኛንን ምክንያታችሁ ምሳሌ አልሆንላችሁ፣ ለፍቅር፣ ለይቅርታ፣ ለአንድነት ምሳሌ አልሆንም፣ ፊት ቀዳሚ አልሆንምና እኛን ይቅር በሉን። አሁን ከሃይማኖት መሪዎች ከእምነት አባቶች የሚጠበቅ አደባባይ ላይ ቆመን ህዝባችንን ሰብስበን የጎሳ መሪዎች፣ የብሔር ተወካዮች፣ የፖለቲካ መሪዎች፣ የተለያዩ ፓርቲዎች ተወካዮች ህብረተሰቡን ሰብስበን እኛንን ለምድሪቱ መቃወስ ለዚህ ሁሉ ማዕበልና ነውጥ ምክንያቶቹ እኛንንና እኛን ወደ ባህር ጣሉን ማለት እስካልተቻለ ድረስ ኑ እናስታርቃችሁ፣ ታረቁ፣ ተመለሱ የሚለው መልእክት ብዙም አይሰራም ባይ ነኝና ዮናስ ይሄን አደረገ። መጀመሪያ ራሱን ገለጠ። እኔ ዕብራዊ ነኝ አለ። ሰማይና ምድርን የፈጠረውን የብሱን የፈጠረውን እግዚአብሔርን አመልካለሁ አለ እና ስራዬ ይሄ ነው አለ። ዘሬ ደግሞ ማንነቴ ደግሞ ያ ነው ብሎ ስለ ማንነቱ ተናገረ። ላጠቃልና ይዘን የወጣነው መልእክት ቤተክርስቲያን እንድትታደስ ወደ አዲስ ኪዳናዊ ወንጌልና መልእክትና ቃልና ሕይወት እንድንመለስ ዋናው ጥሪ ደቀ መዝሙርነት እሱ ነው። የጥቅስ ጥናት አይደለም፣ የጸሎት ትጋትም አይደለም። ጥቅስ፣ የእግዚአብሔር ቃል፣ ጸሎት አስፈላጊ ናቸው ብያለሁ። ከዚያ በላይ ግን ሕይወት ነው። የሕይወት ለውጥ የባህሪ ግንባታ ነው ብያለሁ። ይሄንን በማድረግ ወደ አንድነት ደግሞ በመምጣት በአንድነት ሆነን የክርስቶስን ወንጌል በመስበክ መንግስቱን ማስፋት የሚል ነው እግዚአብሔር የሰጠን ራዕይና በዚህ ሰሚ ባለበት በሮች በተከፈቱበት እየጮህን እንገኛለን። እግዚአብሔር አምላክ የተባረከ ይሁን። ትልልቅ ንስሐዎች አሁንም ከዚህ መልእክት ጋራ በተለይ በአርባ ምንጭ የነበረን በሺህ የሚቆጠር ምዕመን በጣም ራፍ በሆነ ወለል ላይ በጣም በማይመች እንደው አባጣ ጎርባጣ በሆነ የሲሚንቶ ወለል ላይ ተንበርክኮ ያ ሁሉ ሕፃን፣ አዋቂ፣ ሽማግሌ፣ እናት፣ አባቶች በሙሉ ተንበርክኮ ሲጮሁ ቢያንስ በፎቶ ታያላችሁ። ከዚህ መልእክታችን ጋራ እንደዚህ አይነት ንስሐዎች የተሃድሶ ረሃብና ጥማት በሄድንበት ሁሉ እያየን ነው። ከዛ በተረፈ ደግሞ ጌታ እንደ ግል አዳኛቸው ያልተቀበሉ ወጥተው ይቀበላሉ። በግል ደግሞ በጌታ ነበርኩ አማኝ ነበርኩ፣ ግን ወደኋላ ወደ ዓለም ተመልሻለሁ፣ ንስሐ መግባት ፈልጋለሁ፣ ይጸለይልኝ የሚሉ ደግሞ ወጥተው ይጸለይላቸዋል። በሁሉም መስክ እግዚአብሔር ፍሬውን እያሳየን እና የተጠማነውና የተራብነውን እግዚአብሔር አምላክ በእውነት ጽድቅን የሚራቡ ይጠግባሉ፣ ብፁዓን ናቸው ይጠግባሉ እንደተባለ እያጠገበን ደስ እያለን ነው ከቦታ ቦታ እየተንቀሳቀስን ያለ ነው። እናንተም በያላችሁበት መልእክቴ ማጠቃለያው ምንድን ነው? ማንነታችን የማንነታችን ጉዳይ በየሰፈራችሁ፣ በየከተማችሁ፣ በየቀያችሁ፣ በምትኖሩበት ግቢ ቤተሰብ ውስጥ ማን መሆናችንን ሌላ ማለት አይደለም። ወንጌላዊ አማኝ የክርስቶስ ተከታይ የእግዚአብሔር ልጆች፣ አዲስ ፍጥረቶች፣ የክርስቶስ አምባሳደሮች፣ ምድራዊ ወኪሎቹ መሆናችንን በቃል ብቻ ሳይሆን በሕይወት በተግባር በሚገለጥ ልክ እንድናሳይ እግዚአብሔር አምላክ ሁላችንንም ይርዳን። ይሄንን በማድረግ የተናወጠን ትውልድ የተናወጠን ባህር ወይም በባህር የሚመሰል ባህር በነገራችን ላይ የሕዝብ ምሳሌ ነው፣ የአሕዛብ የሕዝቦች ምሳሌ ነው እና ይሄንን የተናወጠውን ሕዝባችንን ከቤተ መንግስታችን አንስቶ የሃይማኖት ክፍሎች እንበል፣ ቤተሰብ እንበል፣ ማህበረሰቦች እንበል፣ ሁሉም ነገራችን ተናውጦብናል። ለዚህ ነውጥ ብዙ ምክንያቶች ልናነሳ እንችላለን። ግን እኛ ነን በተለይ በተለይ ሰብሰብ ሳደርገው ወንጌል አማኞች እግዚአብሔር በወንጌል በቃሉ ያለንን ማንነታችንን ኖረን ማሳየት ባለመቻላችን ምክንያት አለማሳየታችንን ምናልባትም በሚቀጥለው ሳምንት እግዚአብሔር አምላክ በሰላም ቢያኖረን ብንቆይ ምሳሌዎችን እያነሳው ትንሽ ልጠቃቅስ እሞክራለሁ። አሁን ግን በደፈናው የማንነታችን ጉዳይ እጅግ በጣም አሳሳቢ ደረጃ ላይ ነው የሚገኘው። እንመለስ፣ እንነሳ፣ ማን መሆናችንን እንወቅ። አውቀን ረስተነው ከሆነ እናስታውስ፣ ጥለነው ከሆነ እናንሳ፣ ተወስዶብን ከሆነ እናስመልስ የሚል መልእክት ነው ባለፉት በሄድንባቸው ቦታዎች ሁሉ ለማስተላለፍ እግዚአብሔር የረዳን። በዚህም ቅድም እንዳልኩት ትልቅ ውጤቶችን እያየን ነው። በዚች የእንደምንሰነበታችሁ አጭር ፕሮግራማችን በያላችሁበት ይሄን እንድትሰሙና በየቦታችን በግል፣ በቤተሰብ፣ በቤተክርስቲያን፣ በአጥቢያ ደረጃ እርምጃ እንድንወስድ፣ ለለውጥ እንድንጸልይ፣ እንድንነጋገር እና የተወሰደው ማንነታችን እንዲመለስ ሁላችንም የበኩላችን ጥረት እንድናደርግ እግዚአብሔር የሰማይ አምላክ ይርዳን። ቀደም ሲል እንዳልኩት በነገው ጠዋት ወደ ሶዶ፣ ወላይታ ሶዶ ከተማ ትልቅ ኮንፈረንስ እንደሚጠብቀን ተነግሮናል። ወደዛ እንሄዳለን። እዚህ ኢትዮጵያ ውስጥ ያለን ቆይታ ከዚህ በኋላ አንድ 3 ሳምንት ያህል ይሆናል። ሌሎች ቦታዎችም እንደዚሁ የምንደርስባቸው የቀሩን ቦታዎች አሉ። እግዚአብሔር ታላቁን ክንዱን አሳይቶናል። በፊታችን ሄደዋል። ከክፉ ነገር ጠብቆናል። እግዚአብሔርን እጅግ አድርገን እናመሰግናለን። ስለምትጸልዩልን እናንተንም እናመሰግናችኋለን። በጸሎታችሁ፣ በመልካም ሀሳባችሁ አሁንም አብረን እንጓዝ። እግዚአብሔር ይባርካችሁ። በሰላም በሚቀጥለው ፕሮግራም መልሶ ያገናኘን።